አቶ ማናየ እውነቱ የዳጎ ኮሚኒኬሽን PLC ስራ አስኪያጅ እና የፕሮግራሙ ዋና አዘጋጅ፣ አቶ ገዛይ ዲሳሳ የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ዋና ዳይሬክተር፣ እንደዚሁም ከቴምር ሪል ስቴት ደግሞ የመጡ ተወካዮች አሉ። አቶ ናትናኤል ብርሃኑና አቶ ዳንኤል ግዛው እዚህ ይገኛሉ። ከእነሱ ጋር ቆይታ እናደርጋለን። በቅድሚያ የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር የሕዝብ ግንኙነት አቶ ሰለሞን ተሾመን እጋብዛለሁ።
እሺ፣ እንደምን ዋላችሁ። ከሁሉ አስቀድሜ ለዚህ የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር 10ኛ ዓመት የምስረታ በዓል አከባበርን አስመልክቶ ጋዜጣዊ መግለጫ ለመስጠት ጥሪ የተደረገላችሁና ጥሪውን አክብራችሁ በዚህ ቦታ ላይ የተገኛችሁ የክብር እንግዶች፣ የሚዲያ አካላት፣ የማህበሩ ስራ አስፈጻሚና አጋር አካላት በሙሉ በሀገር ውስጥና በውጭ ሀገር በሚገኘው መላው የማህበራችን አባላት ስምና እንኳን ደስ ያላችሁ፣ እንኳን ደህና መጣችሁ ለማለት እሞክራለሁ። በመቀጠል ጋዜጣዊ መግለጫ ላይ የማህበሩን 10ኛ ዓመት ጉዞ የስራ እንቅስቃሴ በአጭሩ እንዳቀርብ ስለተፈቀደልኝ በታላቅ አክብሮት አመሰግናለሁ። እንደሚታወቀው የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ሀገራዊ ፍቅርን መሰረት አድርጎ በተለይም በስፖርቱ ዘርፍ የተሰማሩትን ውጤታማ ሀገር ወዳድ ስፖርተኞችን በመደገፍ ለውጤት እንዲበቁ የራሳችንን ድርሻ በመወጣት በዚህም በሚገኘው ውጤት የሀገርን ገጽታ በመገንባት ስሟ በዓለም አደባባይ ከፍ ብሎ እንዲጠራና እንዲታይ ራዕይ ይዞ የተመሰረተ ነው። በዚሁ በተመሰረተበት በርካታ ዓመታት ውስጥ በሀገር ውስጥና በውጭ ሀገር በሚኖሩ ውድድሮች በተለይም በሁለቱም ጾታዎች ማለትም በወንዶች እና በሴቶች እግር ኳስ ኢትዮጵያ ብሔራዊ ቡድናችንን በመደገፍ የራሳችንን የማይተካ ሚና እየተወጣን በመምጣታችን በተግባር የተረጋገጠ ነው። አሁንም ይህንኑ በማድረግ ላይ እንገኛለን። ከዚህም አልፎ በሀገራችን በተለያዩ ጊዜ በሚፈጠሩ የተፈጥሮና ሰው ሰራሽ አደጋዎችና ችግሮች ህብረተሰቡን በተለይ አዲሱን ተተኪ ወጣቱን ትውልድ በማስተባበር በሀገራዊ ፍቅርና ስሜት በማነሳሳት በተሟላ እምነትና ፍላጎት በመሳተፍ ውጤታማ ስራዎችን እየሰራን እንገኛለን። ክለቦች ውጤታማ እንዲሆኑና የሀገርን ገጽታ ከመገንባትም አልፎ በህዝቡ መካከል ያለውን አብሮነትና ትብብር በሰላም አብሮ የመኖር እሴቶችን በማጎልበት ሀገራዊ አንድነት ከፍ ብሎ እንዲታይ ከፍተኛ ሚና እየተጫወተ ይገኛል፣ እየተጫወተም እንገኛለን። ከዚህም አልፎ ማህበሩ የተገኘው ከህዝብ የሚሰራው ለህዝብ ኃላፊነቱም የህዝብ በመሆኑ ህዝቡ በተለያየ ወቅትና ሁኔታ ችግር ባጋጠመበት ጊዜ ባለው አቅም ህዝቡን እና የሚመለከታቸውን ባለድርሻ አካላት በማሳተፍ ሀሳብ በማፍለቅ የተለያዩ በጎ አድራጎት ስራዎችን በመስራት በህዝቡ መካከል ፍቅር፣ መተሳሰብና መረዳዳት እንዲዳብር ከፍተኛ ጥረት እያደረገ ይገኛል። በዚህም የደካሞችና አረጋውያን ቤት የማደስ ስራ፣ ወላጅ ለሌላቸው ተማሪዎች የትምህርት ቁሳቁስ በመደገፍ በተለያየ ጊዜ በግጭት ምክንያት የሚፈናቀሉ ወገኖችን ብሔር፣ ጾታ ሳይለይ የተለያየ ድጋፍ በማድረግ የጎዳና ተዳዳሪዎችን በመደገፍና ስራ አጥነትን ለመቀነስ ከሚመለከታቸው አካላት ጋር በመነጋገር ወጣቶች የስራ ዕድል ተጠቃሚ እንዲሆኑ በማስቻል ዓለም አቀፍ አህጉራዊና ሀገራዊ ወረርሽኝ ኮሮና ቫይረስ በተከሰተበት ወቅት ራሱ ህዝቡን ከበሽታው ስርጭት ለመከላከል ጥረት ሲያደርግ የነበረ በሀገራዊ የአረንጓዴ አሻራ ልማት ግንባር ቀደም ተሳታፊ የሆነ ወዘተ ሰው ሰራሽ እና የተፈጥሮ አደጋዎች ባጋጠሙ ጊዜ አቅሙ የቻለውን በማድረግ ሀገራዊና ህዝባዊ ግዴታውን እየተወጣ የሚገኝ ታላቅ ማህበር ነው። በአጠቃላይ የማህበራችን የ10 ዓመት እንቅስቃሴ እንደ ማሳያ ያነሳ ነው እንጂ ከጠቀስኳቸው በላይ በአይን የሚታዩ በእጅ የሚዳሰሱ ስራዎችን ሰርተናል። በመሆኑ ይህን የምስረታ በዓላችንን መከበር ዋና ዓላማው ማህበሩ በውስጥ ያለውን አደረጃጀትና አሰራር በመፈተሽ ዘመኑን የሚመጥን የአሰራር ስርዓት ተላብሶ በአዲሱ ትውልድ የአመራር ቅብብል ተጠናክሮ እንዲቀጥል ማስቻል ነው። ስለሆነም በሀገር ውስጥና በውጭ የምትገኙ የማህበራችን አመራሮች አባላት በሙሉ በማህበራችን በቀጣይ ጊዜ ራሱን አጠናክሮ ብሔራዊ ቡድኖቻችን ጎን በመቆም የዓለም አቀፍ የደጋፊ ማህበራት ያላቸውን ያካበተ ልምድና ተሞክሮ በመጨመር ብሔራዊ ቡድናችን ውጤታማ እንዲሆን የበኩላችን ድርሻ በመወጣት እንዲችል በዚህ አጋጣሚ ማህበሩ ጥሪ ያቀርባል። በመጨረሻም ባለፉት 10 ዓመታት ሆነ ይህ ምስረታ በዓል እንዲከበር ከማህበራችን ጎን ከቆማችሁ ሁለንተናዊ ድጋፍ ላደረጋችሁን አጋር አካላት በሙሉ በማህበራችን ስም ታላቅ ምስጋና አክብሮት እናቀርባለን። ቀጣይም ስራችን ውጤታማ ሆኖ እንዲቀጥል እስከ ዛሬ ድረስ ያደረጋችሁልን ያለውን የማይተካ ድጋፍ አጠናክራችሁ እንድትቀጥሉና ከጎናችን እንድትቆሙ አደራ እንላለን። ስፖርት ለሰላም፣ ለልማት፣ ለአክብሮትና ለአንድነት። አመሰግናለሁ።
የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር የሕዝብ ግንኙነት ኃላፊ አቶ ሰለሞን ተሾመ እናመሰግናለን። ቀደም ብዬ እንደጠቀስኩት የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር እውቅና ያገኘው በ2008 ይሁን እንጂ ከዛ በፊትም በመሰባሰብ ይህንን ስራ ሲሰሩ ቆይተዋል። ላለፉት 10 ዓመታትም በአዲስ አበባ ከዛም በክልል ደግሞ በሐዋሳ፣ በድሬዳዋ፣ በባህር ዳር ጨዋታዎች በተካሄዱባቸው ቦታዎች በሙሉ በመሄድ ድጋፉን ሰጥቷል። ይህ ሳያንስ ደግሞ ከዚህም አለፍ ብሎ በተለያዩ የአፍሪካ ሀገራትን በመጓዝ እጅግ በርካታ ድጋፎችን ለብሔራዊ ቡድን ለመስጠት የቻለ ትልቅ ማህበር ነው። ከዚህ በመቀጠል 10ኛ ዓመቱን ደግሞ በ3 ወራት ፕሮግራሞች ያከብራል። ይህንን አስመልክቶ ስለ 10ኛ ዓመት የምስረታ በዓል አከባበር ዝርዝር መረጃ እንዲሰጡን አቶ ማናዬ እውነቱ የዳጉ ኮሚኒኬሽን PLC ስራ አስኪያጅ እና የፕሮግራሙ ዋና አዘጋጅን እጋብዛለሁ።
እንዴት ዋላችሁ? በድጋሚ በጣም እናመሰግናለን። የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ይህንን የ10ኛ ዓመት መርሃ ግብር ለማክበር ሲነሳ ከድርጅታችን ዳጉ ኮሚኒኬሽን PLC ጋር በጀመርነው discussion መሰረት ከሀሳብ ነው የጀመርነው። ይህንን ሀሳባችንን ደግሞ እውን እንዲሆን ከጎናችን ሆኖ እኛ ያመንበትን እነሱ አምነው ወደፊት 10ኛ ዓመቱን በተለያዩ የ3 ወራት ለማክበር አገራዊ የሆኑ በርካታ ርዕሰ ጉዳዮችን፣ ስፖርት እንደምታውቁት የተለያየ አይነት ሀሳብ፣ የተለያየ አይነት አመለካከት ያላቸውን ሰዎች ወደ አንድ መድረክ የሚያመጣ ነው። ይህንን ደግሞ አብረውን አጋር በመሆን ሀሳባችንን አምነው ተቀብለው እኛ የምናደርገውን ነገር ከጎናችን ሆነው እውን እንዲሆን ላደረጉት ለተምር ፕሮፐርቲስ በቅድሚያ ማመስገን እፈልጋለሁ። ብታመሰግኑልኝ ደስ ይለኛል። በመቀጠል እንግዲህ የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር 10ኛ ዓመቱን ከማክበር ባለፈ cause ቢኖረው የተለያዩ ተጽዕኖ መፍጠር የሚችሉ activity ዎችን ቢያደርግ ብለን ነው የተነሳ ነው ማለት ነው። ይህ እንዲሳካ technically ያገዙን የባህልና ስፖርት ሚኒስቴር፣ የውጭ ጉዳይ ሚኒስትር፣ የኮሚኒኬሽን አገልግሎት ሚኒስትር፣ የእግር ኳስ ፌዴሬሽን እንዲሁም ስካይላይት ሆቴልን በጣም ማመስገን እፈልጋለሁ። ሌሎቹም ተቋማት አሉ፣ እነሱንም ማመስገን እፈልጋለሁ። ከዛ በተጨማሪ የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ከተቋቋመ ጊዜ ጀምሮ አንደኛ ያቋቋሙትን፣ ከዛ ደግሞ እስካሁንም እንዲደርስ በገጠሙት up and down ኦች ሁሉ ሳይበገሩ፣ በውጤቱም ሳይኮማሸሹ፣ እንደገና ባለውም ነገር አገራዊ ጉዳይ ነው፣ የሁላችንም issue ነው ብለው 10 ዓመት ድረስ ለዘለቁት ለመሰረቱት ለስራ አስፈጻሚዎች በሙሉ እንድታመሰግኑልኝ እፈልጋለሁ። ይሄኛው የ3 ወር event ዛሬ በይፋ ሐምሌ 18 ቀን 2017 ዓ.ም ይፋ ካደረግነው በኋላ ሐምሌ 27 ደግሞ ከአዲስ አበባ መንገዶች ባለስልጣን መነሻ ከሳር ቤት፣ እዛው ጎረቤቱ ደግሞ የተምር ፕሮፐርቲስ ቢሮ አለ። መነሻችንን አድርገን መዳረሻው የ walk and pick የሚባል አዲስ concept ነው። ግን ደግሞ ሁሉም ሰው walk እያደረገ ከተማውን እንዲያጸዳ፣ እንዳው trend እንዲሆን፣ የከተማ ጽዳት ለሁላችንም የሁል ጊዜ activity ሆኖ እንዲቀጥል ዓላማ ያደረገ ነው። አዲስ walk and pick festival ይሰኛል። እንዲሁም የጎዳና ላይ ትርኢት አለው። አዲስ አበባ ላይ ከጀመርነው በኋላ ደግሞ የሁሉም የተመረጡ የክልል ከተሞች ላይ የጀመርናቸው እንቅስቃሴዎች አሉ። የከተማ አስተዳደር ከንቲባዎችን እያናገርን ነው። ከዛ በኋላ ከአዲስ አበባም ውጪ ማህበሩ አባላት ስላሉት እሱን እንቅስቃሴ የምንጀምር ይሆናል ማለት ነው። ሌላኛው የስፖርታዊ ውድድሮች ናቸው።
ስፖርታዊ ውድድሮች በተለያየ profession ላይ ያሉ፣ እንደምታውቁት በተለያየ አካባቢዎች ላይ የጤና ቡድኖች አሉ። ግን ደግሞ የተለያየ profession ላይ ሆነው ተመሳሳይ ቢዝነስ ላይ ያሉ፣ ግን ደግሞ ቁጭ ብለው ተቀራርበው የማያውቁ አንድ platform ፈጥረንላቸው ኔትወርክም እንዲያደርጉ፣ ቤተሰባዊነት ስሜትም ለመወያየትም እድል እንዲያገኙ ብለን የጀመርነው ነው። ሌላኛው አዲስ mass ስፖርት ነው። ከዚህ በፊት የተለመደ ነው፣ ግን side event ኦችን ጨምረንበት successful የሆነ ቤተሰባዊነት ስሜት፣ አገራዊነት ስሜት እንዲንጸባረቅ ለማድረግ ያቀደ ነው። ሌላኛው ቅድም የጀመርኩላችሁ የ Walk and Big ፕሮግራሙ አዲስ አበባ ላይ launch ካደረግነው በኋላ እንግዲህ አቶ ገዛኸኝ በኋላ የሚገልጹታል። በተለይ ሐምሌ 27 የሚኖረው የ Walk and Big ፕሮግራም በከተማ ደረጃ ንቅናቄ ማስጀመሪያ እንዲሆን፣ ከዛ በሁሉም ቦታ በሁሉም አካባቢ regularly ፕሮግራም ሆኖ እንዲቀጥል ዓላማው ያደረገ ነው። ይሄም ክልል ከተሞች ላይ ስፖርት ለሰላም የሚል መሪ ቃል አለው። ክልል ከተሞች ላይ የሚቀጥል ይሆናል ማለት ነው። ሌላኛው ከውጭ ጉዳይ ሚኒስትር የሚመለከታቸው አካላት ጋር ቁጭ ብለን በጣም ደስ የሚል discussion ነበረን። እነሱ እንደገለጹልን ይሄ diplomatic የውጭ ጉዳይ issue ዎች፣ የ diplomatic issue ዎች formally መንግስት የሚያደርገውም ነው። ከዛ በተጨማሪ ግን እንደምታውቁት እዚህ ከተማ ላይ ከ130 በላይ ኤምባሲዎች አሉ፣ international ተቋማት አሉ፣ የ diplomatic community ዎች አሉ። እነሱ የሚገናኙበት እንደገና ስፖርት ዲፕሎማሲን advocate የሚያደርግ የ diplomatic ስፖርት ፌስቲቫል ይካሄዳል። እነዚህም ፕሮግራሞች በሙሉ በደንብ አቅደን ቅድመ ዝግጅቶቹን አጠናቀን እኛም ፕላን ባደረግነው መሰረት እየሄዱ ነው። ቀደም ሲል ያመሰገንኳቸውን ተቋማት በጣም እናመሰግናለን። ይሄ የስፖርት community ው በርካታ በጎ ነገሮች ላይ ያሉትን ቀና ነገሮች እስካሁንም ማህበሩ ደግሞ እያስተባበረ የሰራቸውን ስራዎች እንዲቀጥሉ ወደፊት ዓላማ ያደረገ ነው ማለት ነው። ሌላኛው በኢትዮጵያ የሚኖሩ የኢትዮጵያ community የስፖርት ፌስቲቫሎች አሉ። እንደምታውቁት የሰሜን አሜሪካ የስፖርት ፌስቲቫል የማህበራችን ጸሐፊ አቶ፣ አዎ፣ ስሙ ሊጠፋኝ ነው፣ አቶ ሰመረ እንደምታውቁት አሜሪካን ያለው። ከዛ በተጨማሪ ደግሞ ሰሞኑን ፍራንክፈርት የሚካሄድ የአውሮፓ ስፖርትና ባህል ፌስቲቫል አለ፣ ፌዴሬሽን አለ። ከእነሱም ጋር ጥሩ communication አድርገናል። So አንዳንድ ጊዜ even በተለያየ ዓለም ላይ successful የሚካሄዱት የስፖርት ፌስቲቫሎች እኛም ሀገር ላይ ዲያስፖራው መጥቶ እዚህ ሀገሩ ላይ ፌስቲቫሎች እንዲካሄዱ ዓላማው ያደረገ ነው ማለት ነው። ትምህርት ሲጀምር ደግሞ የትምህርት ቤት፣ የዩኒቨርሲቲና የኮሌጅ ተማሪዎች የስፖርት ፌስቲቫሎች አሉን። ከዛ በተጨማሪ እነዚህ አይነት event ኦችን ከመስራታችን በተጨማሪ ደግሞ የበጎ አድራጎት ስራዎችም እንዲኖሩ፣ ከዛ በተጨማሪ ደግሞ እዚህ ስፖርት community ው ላይ ትላልቅ ስራ የሰሩ፣ አንጋፋ የሆኑ፣ የተወደዱ፣ ለዚች ሀገር ትልቅ አበርክቶ ያላቸውን ሰዎች ስማቸውን እያነሳን፣ ስራቸውን እያወሳን፣ በምንችለው ደግሞ አጋሮቻችንንም እያስቸገርን እነሱም የሚደገፉበትን ሁኔታ የምናመቻችበት ነው ማለት ነው። በአጭሩ ፕሮግራሙ ይሄን ይመስላል። ለ3 ወር ነው እኛ ፕላን ያደረግነው። ዛሬ ይፋ አድርገናል። የሚዲያ የመገናኛ ብዙኃን ባለሙያዎች እንዲሁም ደግሞ ይህንን ፕሮግራም እንዲሳካ ላገዙን እንዲሁም ደግሞ ለአዲስ አበባ ከተማ አስተዳደር የጽዳት አስተዳደር ኤጀንሲም እናመሰግናለን። አጋራችን ሆኖ ደግሞ ፕሮግራማችን እስኪጠናቀቅ ድረስ ተምር ፕሮፐርቲስ አብሮን ይቀጥላል። ተምር ፕሮፐርቲስ ይህንን event ብቻም ሳይሆን የጀመርናቸው discussion ኦች አሉ። ባለፈው ከአቡበከር ናስር እንዲሁም ደግሞ ከዳዊት እስጢፋኖስ ጋር፣ ከተምር ፕሮፐርቲስ አመራሮች ጋር ጥሩ discussion ነበረን። እሱ discussion ምንድን ነው? ይሄ event ከተጠናቀቀም በኋላ even ለረጅም ጊዜ የስፖርት community ው ባለው አቅም በሚችለው መንገድ የቤት ባለቤት የሚሆንበትን discussion ነው። እሱም በጣም ጥሩ ነው። የሚቀጥል discussion ነው። ሲያልቅ እሱንም እንነግራችኋለን። ዛሬ ከጋዜጣዊ መግለጫው በመቀጠል ከተምር ፕሮፐርቲስ ጋር MOU ይፈራረማል ማህበሩ። ከተፈራረመ በኋላ ደግሞ በኋላ ላይ የምንገልጸውን መስጌ የሚገልጸው ይሆናል። በጣም አመሰግናለሁ ስላዳመጣችሁ።